አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ አርብ ሰኔ 14 ቀን 2016 የሸገር ዕለታዊ መረጃ ቅኝቶቻችን አዳዲስና አነጋጋሪ ክስተቶች ተካተውበት እነሆ ተጀምረዋል። አበይት ነጥቦቹን አስቀድመን እናስተዋውቃችሁ። ስናይፐር ተኳሾቹ ሴት ኢትዮጵያውያን ከሱዳኑ ጦርነት የተሰማው አሰቃቂ መረጃ፣ ጀነራል መሐመድ ሐምዳን ዳጋሎ የሚመሩት የሱዳን ብሔራዊ ጦር ኢትዮጵያ ላይ እጅግ አሳዛኝ ተግባር መፈጸሙ ተሰምቷል። ዝርዝር መረጃውን እንመለስበታለን። አልሸባብ እያቆጠቆጠ መጥቷል፣ ሰላም አስከባሪ እናስወጣለን በሚል ሲፎክሩ የነበሩት የሶማሊያ ባለስልጣናት ሀሳባቸውን በብርሃን ፍጥነት ቀይረዋል ተብሏል። ከቪላ ሶማሊያ ቤተ መንግስት የተሰማውን ግዙፍ ውሳኔ የምናጋራችሁ ይሆናል። ሌሎችም ወቅታዊ ጉዳዮች የመረጃ ቅኝታችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። ስናይፐር ተኳሾቹ ሴት ኢትዮጵያውያን ከሱዳን ጦርነት የተሰማው አሰቃቂ መረጃ። ጀነራል መሐመድ ሐምዳን ዳጋሎ የሚመሩት የሱዳን ብሔራዊ ጦር ኢትዮጵያ ላይ እጅግ አሳዛኝ ተግባር መፈጸሙ ተሰምቷል። ስድስት ኢትዮጵያውያን ሴቶች የስናይፐር ተኳሽ ሆነው ተቀጥረው በሱዳን ጦርነት ሲዋጉ መያዛቸው ተገልጿል። የጀነራል አብዱልፈታህ አልቡርሃን ክንፍ የሆነው የሱዳን ወታደራዊ ኃይል ስድስት ኢትዮጵያውያን ሴቶች ለተቀናቃኛቸው ጀነራል ሐምዳን ዳጋሎ ቡድን የሆነውን የሱዳን ፈጥኖ ደራሽ ኃይል ተቀጥረው ሲዋጉ እንደተያዙ ነው የተሰማው። ኢትዮጵያና ሱዳን የሚዋሰኑበት እንዲሁም ከዚህ ቀደም ግጭት ያስተናገደው ገዳሪፍ ግዛት አስተዳዳሪዎች ስድስቱን ኢትዮጵያውያን ለሱዳን ፈጥኖ ደራሽ ኃይል ሲያገለግሉ መያዛቸውን የአገሪቱ ዜና ምንጭ ሱዳን ትሪቡን ዘግቧል። የዜና ምንጩ በተመለከተውና ባሰራጨው መረጃ መሰረት ሴቶቹ ከአንድ ዓመት በላይ ለጀነራል ሐምዳን ዳጋሎ ቡድን ሲሰሩ እንደነበርና ኢትዮጵያ ውስጥ ተምረውታል በተባለው የስናይፐር መሳሪያ ተኳሽ ሆነው መስራታቸው በምስል ማስረጃ ተረጋግጧል ነው የተባለው። የሱዳን ፈጥኖ ደራሽ ኃይል ከዚህ ቀደም በሚያዝያ መጨረሻ ላይ እንደገለጸው የጀነራል አልቡርሃን የሱዳን ታጣቂ ኃይል የውጭ ቅጥረኞችን ይቀጥራል በማለት ወንጅሎ የትግራይ ነጻ አውጪ ግንባር ህወሀት ኃይሎች አሁን ከአልቡርሃንና አጋር ታጣቂዎቹ ወግነው እያጠቁ መሆኑን በማስረጃ አረጋግጠናል ሲል ወቅሶ ነበር። የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳ ግን ከአንድ ቀን በኋላ የሱዳን ፈጥኖ ደራሽ ኃይል ወቀሳ መሰረተ ቢስ ነው ሲሉ አስተባብለውታል። አሁን በገዳሪፍ ግዛት ተይዘዋል የተባሉት ስድስት ኢትዮጵያውያን ሴቶች በሱዳን ያለው ጦርነት እየተስፋፋ በመሆኑ ወደ ኢትዮጵያ ለማምለጥ በሙከራ ላይ እያሉ መያዛቸው ተዘግቧል። በሱዳን የሁለቱ ጀነራሎች ጦርነት ከመቀስቀሱ አስቀድሞ 73 ሺህ ኢትዮጵያውያን በስደተኝነት ሱዳን ውስጥ ይኖራሉ በሚል ተመድ ያወጣው ሪፖርት ያሳያል። ይህ ቁጥር በሰሜን ኢትዮጵያ ጦርነት ወደ ሱዳን የተሰደዱ የትግራይ ተወላጆችን እንደሚጨምር ሪፖርቱ ያሳያል። በአንጻሩ ከሱዳን ጦርነት ሸሽተው ወደ ኢትዮጵያ የገቡ 60 ሺህ ስደተኞችና የመኖሪያ ፍቃድ ፈላጊዎች እንደሚገኙም ለማወቅ ተችሏል። የዕለቱ መረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። አልሸባብ እያቆጠቆጠ መጥቷል ተብሏል። ሰላም አስከባሪ እናስወጣለን በሚል ሲፎክሩ የነበሩት የሶማሊያ ባለስልጣናት ሀሳባቸውን በብርሃን ፍጥነት ቀይሯል ነው የተባለው። ከቪላ ሶማሊያ ቤተ መንግስት የተሰማው ግዙፍ ውሳኔ እንመልከት። የአልሸባብ ዳግም መልሶ የመደራጀት ስጋትን ተከትሎ ሶማሊያ መንግስት ሰላም አስከባሪ ኃይሎች ከሀገሪቱ የሚወጡበትን ጊዜ እንዲያራዝሙ ጠይቃለች። ሬውተርስ የዜና ወኪል የመንግስት ሰነዶችን ተመልክቶ እንደዘገበው በቀጠናው ያሉ ጎረቤት ሀገራት አልሸባብ ስልጣን ሊይዝ ይችላል የሚል ስጋት አላቸው። የተመድ የጸጥታው ምክር ቤትም ሰላም አስከባሪዎችን ያለ በቂ ቅድመ ዝግጅት ከሶማሊያ ማስወጣት በአገሪቱ የደህንነት ክፍተት ይፈጥራል ሲል አስጠንቅቆም ነበር። በሶማሊያ ሰላም ለማስከበር ተሰማርቶ የሚገኘው የአፍሪካ ህብረት የሽግግር ተልዕኮ አትሚስ እንደ አውሮፓውያኑ አቆጣጠር በ2024 መጨረሻ ቆይታው ይጠናቀቃል። በእቅዱ መሰረትም የሰላም አስከባሪ ኃይሎቹ ቀስ በቀስ እየወጡ 2024 ማብቂያ ላይ ሙሉ በሙሉ ጠቅልለው ከሶማሊያ ከወጡ በኋላ የሶማሊያ ጦር ኃላፊነቱን ይረከባል። ይሁን እንጂ የሶማሊያ መንግስት ለአፍሪካ ህብረት የሰላምና ደህንነት ምክር ቤት በላከው ደብዳቤ ሰኔ 2016 መውጣት ያለባቸው የ2000 ሰላም አስከባሪ ኃይሎች ቆይታ እስከ መስከረም 2017 ድረስ እንዲራዘም ጠይቋል። የሰላም አስከባሪ ኃይሎቹን ከሀገሪቱ በማስወጣት ረገድ በተለይም ደግሞ በሶማሊያ ተሰማርቶ የሚገኘው የኢትዮጵያ ሰራዊትን በተመለከተ በባለስልጣናት መካከል የተለያዩ ሀሳቦች ሲንጸባረቁ ቆይተዋል። የሶማሊያ የፌዴራል መንግስት የኢትዮጵያን ሰራዊት ከሶማሊያ ለማስወጣት ቢወስንም አንዳንድ የሶማሊያ ግዛት መሪዎችና የምክር ቤት አባላት ውሳኔውን ሲቃወሙ ቆይተዋል። ኢትዮጵያ ከሶማሌ ተነጥላ ነጻ አገርነቷን ካወጀችው ሶማሌላንድ ጋር የባህር በር ማግኘት የሚያስችላትን ስምምነት መፈረሟ በሁለቱ ሀገራት መካከል ዲፕሎማሲያዊ ውጥረትን ፈጥሯል። ይህን ተከትሎ ለሶማሊያ መረጋጋት ትልቅ ኃላፊነት ሲወጣ የቆየው የኢትዮጵያ ሰራዊት ከሶማሊያ እንዲወጣ ፍላጎታቸው መሆኑን የአገሪቱ ባለስልጣናት በይፋ ሲናገሩ ቆይተዋል። የኢትዮጵያ ሰራዊት ለአካባቢው አደገኛ ነው ተብሎ የነበረውን እስላማዊ ፍርድ ቤቶች ቡድንን ዛቻ ተከትሎ ወደ ሶማሊያ ዘልቆ በመግባት የቡድኑን መዋቅር በማፈራረስ ለሶማሊያ መንግስት መጠናከር ድጋፍ አድርጓል። ከዚህ በኋላ በአህጉራዊና ዓለም አቀፋዊ ተልእኮዎች ስር በመሆን አልሸባብ በሶማሊያ ፌዴራል መንግስት ላይ የደቀነውን አደጋ ለመግታት ከፍተኛ ሚና ሲጫወት መቆየቱም ይነገርለታል። የአትሚስ እጣ ፈንታ ምን ሊሆን ይችላል? በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ አትሚስን በገንዘብ የሚደግፉት የአውሮፓ ህብረትና አሜሪካ ሰላም አስከባሪ ኃይሉን ለረዥም ጊዜ በገንዘብ መደገፍ አዋጭና ዘለቄታዊ አይደለም ብለው እንደሚያምኑ አራት የዲፕሎማቲክ ምንጮችና አንድ ከፍተኛ የኡጋንዳ መንግስት ኃላፊ ለሬውተርስ ተናግረዋል። የሬውተርስ ምንጭ በአዲስ አበባና በሞቃዲሾ መካከል የተፈጠረው ዲፕሎማሲያዊ ውጥረት አልሸባብን በመዋጋት ልምድ ያዳበረውን የኢትዮጵያ ሰራዊት በሀገሪቱ የማስቀጠል ንግግርን አስቸጋሪ አድርጎታል ብለዋል። የአትሚስ ኃላፊና በሶማሊያ የአፍሪካ ህብረት ልዩ ተወካይ ሙሐመድ አልአሚን ሱኤፍ ሰላም አስከባሪ ኃይሉ የሚወጣበትን ጊዜ በተመለከተ እስካሁን የተቆረጠ ቀን የለም ካሉ በኋላ ሁሉም አካል ለሶማሊያ ዘላቂ ሰላምና ደህንነት ቁርጠኛ ነው ብለዋል። ኃላፊው የሶማሊያ መንግስትና የአፍሪካ ህብረት ዋና ትኩረቱ ሰላም አስከባሪ ኃይሉ ከሀገሪቱ ሲወጣ የደህንነት ክፍተት እንዳይፈጠር ነው ብለዋል። ፕሬዚደንት ሀሰን ሼክ ማህሙድ ወደ ስልጣን መምጣታቸውን ተከትሎ ሶማሊያ በአልሸባብ ላይ የምታደርገውን ወታደራዊ ዘመቻ አጠናክራ ቀጥላ በቡድኑ ላይ ከፍተኛ ኪሳራ መድረሱ ሲገለጽ ነበር። ይህን ተከትሎም የሶማሊያ መንግስት ሰላም አስከባሪ ኃይሎች ሀገሪቱን ለቀው ሲወጡ የሞቃዲሾን ደህንነት የማስጠበቅ ስራውን መወጣት እንደምትችል መተማመንን ፈጥራለች። ይሁን እንጂ በቅርቡ ቡድኑ ራሱን እያደራጀ በመንግስት ኃይሎች ላይ ጉዳት እያደረሰ ይገኛል ተብሏል። የአሜሪካ ስለላ ድርጅት በቅርብ ወራት አቅሙን እያጠናከረ መጥቷል የሚል መረጃ ማውጣታቸውን ተከትሎ የጎረቤት ሀገራት ስጋት ላይ ናቸው ተብሏል። ሶማሊያን ለቆ በሚወጣው ሰላም አስከባሪ ውስጥ ሰራዊት አዋጥተው የቆዩት ኡጋንዳና ኬንያ የአገሪቱ ደህንነት ያሰጋናል ይላሉ። የኡጋንዳ የውጭ ጉዳይ ሚኒስትር ሄንሪ ኦኬሎ ኦሪየም የሶማሊያ ሰራዊት ረዥም ስልጠና ቢሰጠው እንኳን ለረዥም ጊዜ በውጊያ ውስጥ መቆየት አይቻለውም ብለዋል። ሚኒስትሩ ለሬውተርስ ሲናገሩ ተቻኩለን ወጥተን አፍጋኒስታን እንደተፈጠረው አይነት ነገር እንዲፈጠር አንፈልግም ብለዋል። ሚኒስትሩ ኬንያን ብትሆን የአሜሪካና የአውሮፓ ህብረት ጥያቄን ተከትሎ ከሶማሊያ ለመውጣት ብትስማማም በሶማሊያ ያለው ተጨባጭ ሁኔታ ግን ከግምት መግባት አለበት የሚል አቋም አላት ብለዋል። በሶማሊያ የሚገኘው የአፍሪካ ህብረት የሽግግር ተልዕኮ አትሚስ ሰላም አስከባሪ ኃይል እንደ አውሮፓውያን አቆጣጠር በታህሳስ መጨረሻ ሙሉ ለሙሉ ሶማሊያን ለቆ ለመውጣት ዝግጅቱን የጨረሰ ሲሆን በቁጥር አነስተኛ የሆነ ኃይል በቦታው እንደሚተካ ይጠበቃል። ሆኖም የሶማሊያ መንግስት ለአፍሪካ ህብረት ሰላምና ጸጥታ ምክር ቤት ጊዜያዊ ሊቀመንበር ባለፈው ወር በላከው ደብዳቤ አሁን ካሉት 4000 ወታደሮች ግማሽ የሚሆኑትን እስከ ሰኔ ወር መጨረሻ ለማስወጣት የተያዘው እቅድ ወደ መስከረም እንዲሻገር ጠይቋል። መንግስት ቀደም ሲል ለህብረቱ አስገብቶት በነበረውና ሬውተርስ በተመለከተው ሰነድም ሰላም አስከባሪው ኃይል ለቆ የሚወጣበት ጊዜ በሶማሊያ ኃይሎች ዝግጁነትና አቅም ላይ እንዲመሰረት ጠይቆ ነበር። በተመድ የጸጥታው ምክር ቤት ተልዕኮ የተሰጠው ቡድን ባካሄደው የጋራ ግምገማ የአፍሪካ ህብረት ሰላም አስከባሪ ኃይል በችኮላ መውጣታቸው የጸጥታ ክፍተት እንደሚፈጠር አስጠንቅቋል። የፓርላማው መከላከያ ኮሚቴ ገለልተኛ አባል የሆኑት ሙርሳል ካሊፍ የትውልድ ሀገሬ እየሄደችበት ያለው አቅጣጫ በዚህ መጠን አስግቶኝ አያውቅም ብለዋል። ሶማሊያ ለሚገኘው የአፍሪካ ህብረት የጸጥታ ኃይል ከፍተኛ የሆነ የገንዘብ ደጋፊ የሆኑት አሜሪካና አውሮፓ ህብረት የሰላም አስከባሪው ኃይል ለመቀነስ የወሰኑትን ዘላቂነት ያለው የረጅም ጊዜ የገንዘብ ድጋፍ የማድረጉ ሁኔታ ስጋት ውስጥ ስለከተታቸው መሆኑን አራት የዲፕሎማቲክ ምንጮችና አንድ የዩጋንዳ ከፍተኛ ባለስልጣናት ለሬውተርስ አስረድተዋል። የሶማሊያ ፕሬዝደንትና ጠቅላይ ሚኒስትር ጽህፈት ቤት በጉዳዩ ላይ አስተያየት እንዲሰጡ ለቀረበላቸው ጥያቄ ምላሽ አልሰጡም። የኬንያው ፕሬዝደንት ዊልያም ሩቶ ከጥቂት ሳምንት በፊት ዋሽንግተን በነበራቸው ይፋ የስራ ጉብኝት ወቅት መሬት ላይ ያለውን ሁኔታ ሳናገናዝብ ሰላም አስከባሪ ኃይሎቹ እንዲወጡ ከወሰንን አሸባሪዎች ሶማሊያን ይረከቧታል ብለውም ነበር። በተመሳሳይ በቅርቡ የኢትዮጵያ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለብሔራዊ ቴሌቪዥን ሲናገሩ ከግማሽ በላይ የሚሆነው የሶማሊያ ግዛት በኢትዮጵያ መከላከያ ሰራዊት የሚጠበቅ መሆኑን ተናግረዋል። ፊልድ ማርሻል ብርሃኑ የሶማሊያ መንግስት ሞቃዲሾ እንዲቀመጥ ያደረገው የኢትዮጵያ መከላከያ ሰራዊት ነው በማለት የኢትዮጵያ መከላከያ ሰራዊት ነገ ቢወጣ የሶማሊያ ፌዴራላዊ መንግስት ሞቃዲሾ የሚቀመጥ አይመስለኝም ማለታቸው ይታወሳል። ይህ ሸገር ታይምስ ነው። የዕለተ ረቡዕ ሰኔ 14 ቀን 2016 የመረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። የአማራ ክልል ከፍተኛ መሪዎች ውይይት እያካሄዱ ነው ተብሏል። በውይይቱ ርዕሰ መስተዳድር አረጋ ከበደ፣ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ፣ በብልጽግና ፓርቲ የአማራ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ይርጋ ሲሳይን ጨምሮ ክልሉ ከፍተኛ የመንግስት ስራ ኃላፊዎች ተገኝተዋል። በውይይቱ መልእክት ያስተላለፉት ርዕሰ መስተዳድሩ ጊዜው የመሪዎችን ቁርጠኝነት እንደሚፈልግ ገልጸው ፈተና የበዛባቸው ወቅቶችን ቁርጠኝነትን እንደሚፈጥሩም ተናግረዋል። የመሪዎች ቁርጠኝነት የሚገለጸው በተግባር መሆኑን የሚናገሩት አቶ አረጋ በቁርጠኝነት ለመታገል መዘጋጀት እንደሚያስፈልግም አስገንዝበዋል። መሪዎች ድጋፍ እንዲያደርጉና ችግሮችን እንዲለዩ ወደ ዞኖች አሰማርተው እንደነበር ያነሱት ርዕሰ መስተዳድሩ በሁሉም ዘርፍ ድጋፍ እንደሚያደርጉ የተላኩ መሪዎች ችግርን በመለየት ችግር የመፍታት ሚና ተሰጥቷቸው እንደነበርም ገልጸዋል። አቶ አረጋ መሪዎች የተቀመጡት አቅጣጫ እንዴት እየተተገበሩ እንደሆነ እንዲገመግሙ ማሰማራታቸውንም አስታውሰዋል። የመሪዎቹን ቆይታ መገምገምና የወደፊት የስራ አካል አድርጎ መስራት እንደሚያስፈልግም አንስተዋል። ተልእኮና አቅጣጫ ይዞ የሄደው መሪ ተልእኮ ማስረከብ እንደሚያስፈልግ በማመላከት የገጠመውን ችግር በመፍታትና በማስተካከል ቀደም ሲል የነበሩ መደበኛ ስራዎች እንዴት እየሄዱ እንደሆነ እንደሚገመግሙ ገልጸዋል። በአስተሳሰብና በአተገባበር ሂደት የተደራጀ አካሄድ ስለመኖሩም እንደሚገመግሙ ተናግረዋል። ከታችኛው መዋቅር እስከ ላይኛው መዋቅር ድረስ የተግባር አንድነትን ማጠናከር በተገቢው መንገድ መምራት ይገባናል ብለዋል። በላይኛውና በታችኛው መዋቅር ያለውን ግንኙነት ማስተካከልና አንድ ማድረግ እንደሚያስፈልግ ያመላከቱት የአማራ ክልል ርዕሰ መስተዳድሩ ከፍተኛ መሪዎች የሚሰሯቸው ስራዎች በመካከለኛና በዝቅተኛ መሪዎች ተጽዕኖ እንዳለው ነው የተናገሩት። የላይኛው መዋቅር በተገቢው መንገድ መስራት እንደሚገባውም አስገንዝበዋል። ያለቀ ባለው በጀት ዓመት በተፈጠረው ችግር ምክንያት በርካታ ስራዎች መደነቃቀፋቸውን የገለጹት ርዕሰ መስተዳድሩ መስራት የሚገባንን ባለመስራታችን ተሻጋሪ ችግር እንዲፈጠር ሆኗል ነው ያሉት። ተሻጋሪ ችግሮችን በክረምቱ ወቅት መቀነስ እንደሚገባም ተናግረዋል። በችግሮች ላይ መነጋገር፣ አቅጣጫ ማስቀመጥና ለመፍታት መረባረብ ይገባናል የሚሉት ርዕሰ መስተዳድሩ በክልል የሚነሱ ችግሮች እንዲፈቱ ኃላፊነት የተጣለው በክልሉ መሪዎች ላይ መሆኑን ተናግረዋል። በክልሉና ከክልሉ ውጭ ያሉ ችግሮችን አይመለከተኝም ብለን ልንተወው አንችልም፣ አማራጫችን መጋፈጥ ነው ብለዋል። ችግሮችን ለመጋፈጥ ደግሞ በእውቀት ላይ በመመስረት የኃይል ሚዛንን እያስጠበቁ ስራዎችን መስራት እንደሚጠበቅም ትዕዛዝ ያስተላለፉት አቶ አረጋ ከበደ ችግሮችን ለመፍታት የሚቻለው በትብብር መሆኑን አስገንዝበዋል። የሕዝብ ጥቅምና መብት ለማስከበር የማይፈልግ የለም ያሉት ርዕሰ መስተዳድሩ ፍላጎታችንን በችሎታ ማሳካት ካልቻልን ፍላጎት ብቻው ምንም ነው ይላሉ። በጠቅላይ ሚኒስትር አብይ አህመድ የሚወደሱት ርዕሰ መስተዳድሩ ፍላጎትን ወደ ተጨባጭ ተግባር ለመቀየር በአንድነት መስራት ይጠበቃልም ነው ያሉት። የህዝብ ጥቅምን ለማስከበር ከንግግር ያለፈ ተግባራዊ ስራ መስራት ይገባልን በማለት በተግባር ለሚሰራው ስራ መግባባት እንደሚያስፈልግም አንስተዋል። በማይዋዥቅ ስሜትና አቋም በመሆን ለህዝብ ጥቅም መስራት እንደሚጠበቅም ተናግረዋል። ከችግር ለመውጣት ተስማምተን አንድ ሆነን መስራት መቻል አለብንም ነው ያሉት። በመጨረሻም የሩሲያው ፕሬዝደንት ቭላዲሚር ፑቲን ሩሲያ ሰሜን ኮሪያን ልታስታጥቅ እንደምትችል በትላንትናው ዕለት ተናግረዋል። ፑቲን ይህን ያሉት ኒውክሌር የታጠቀችውን ሰሜን ኮሪያን ከጎበኙና ከመሪው ኪም ጋር ወታደራዊ ስምምነት ከተፈራረሙ ከአንድ ቀን በኋላ ለጋዜጠኞች በሰጡት መግለጫ ነው። ምዕራባውያን የተመድን ማዕቀብ ችላ በማለት ኒውክሌርና ባሊስቲክ ሚሳይል ያበለጸገችውን ሰሜን ኮሪያን እንደ ስጋት ይቆጥሯታል። የሞስኮና ፒዮንግያንግ ግንኙነት ያሳስባቸዋል። ፑቲን በዚህ ወር መጀመሪያ ላይ ምዕራባውያን ዩክሬንን እያስታጠቁ በመሆናቸውና በሰጧት መሳሪያ ሩሲያ ውስጥ ያሉ ኢላማዎችን ስለፈቀዱ ሩሲያም ለምዕራባውያን ጠላት ለሆኑ ሀገራት በምላሹ እንደምታስታጥቅ ተናግረውም ነበር። ፑቲን በትላንትናው አስተያየታቸው ሩሲያ ከምታስታጥቃቸው ሀገራት ሰሜን ኮሪያ አንዷ ልትሆን ትችላለች ብለዋል። ፑቲን ፒዮንግያንግን ጨምሮ ለሌላው የዓለም ክፍል መሳሪያ የማቅረብ መብት አለን፣ ከሰሜን ኮሪያ ጋር ስምምነት ስለደረስን ልናስታጥቃት እንችላለን ሲሉ ተናግረዋል። ሰሜን ኮሪያና ሩሲያ ከሁለቱ በአንደኛቸው ላይ ወታደራዊ ጥቃት በሚደርስበት ጊዜ ሌላኛቸው ሁሉንም አይነት ወታደራዊ ድጋፍ ወዲያው ለመስጠት የሚያስችል ስምምነት ፑቲንና ኪም ባለፈው ረቡዕ ተፈራርመዋል። ፑቲን እንደሚገልጹት ከሆነ ይህ ስምምነት ምዕራባውያን ጥቃት እንዳይሰነዝሩ ለማድረግ እንጂ የሰሜን ኮሪያን ወታደሮች በዩክሬን ለማሳተፍ አይደለም። ሰሜን ኮሪያ ሩሲያ በዩክሬን ለምታካሄደው ወታደራዊ ዘመቻ ሙሉ ድጋፍ ሰጥታለች። ፑቲንም ሰሜን ኮሪያ ላሳየችው ድጋፍ ምስጋና ችረዋታል። አሜሪካና ዩክሬን ሰሜን ኮሪያ ሩሲያ በዩክሬን በምታካሄደው ጦርነት ጥቅም ላይ የሚውሉ ከባድ መሳሪያ ተተኳሽና ባሊስቲክ ሚሳይሎችን ሰጥታለች ሲሉ ይወነጅሏታል። ሰሜን ኮሪያ ግን ሀሰተኛ ፕሮፓጋንዳ ነው ስትል ውንጀላውን በተደጋጋሚ አጣጥለዋለች። ሩሲያ በፈረንጆቹ የካቲት 2022 በዩክሬን ልዩ ያለችውን ወታደራዊ ዘመቻ ከጀመረች ወዲህ ሰሜን ኮሪያን ጨምሮ ከምዕራባውያን ጋር ቅራኔ ውስጥ ከገቡ ሀገራት ጋር ግንኙነቷን በማጠናከር ላይ ነች። የዕለተ አርብ ሰኔ 14 ቀን የመረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።